በዚህ 200 ብርና በዚህ $1 መካከል በጣም በጣም ብዙ ልዩነቶች አሉ። ታዲያ ልዩነቱ የምንዛሬ ብቻ አይደለም። እነዚህ ሁለት ብሮች በዓለማችን ላይ ያላቸው ተቀባይነት በጣም የተለያየ ሲሆን የኢትዮጵያን ምስኪኑን 200 ብር ከኛ ሀገር ውጪ ማንም የሚቀበለው የሚፈልገው ማንም የለም። ይሄ ዶላር ግን የትም ሀገር ብንሄድ የትኛውም ዓለም ጫፍ ላይ ሰዎች በጣም የሚፈልጉት፣ ሀገራት በጣም በጣም የሚፈልጉት የዓለም መገበያያ ገንዘብ ነው። ድሮ ድሮ የዓለማችን መገበያያ ገንዘብ የነበረው ወርቅ ሲሆን አሁን ላይ ግን ወርቅ በዶላር ተተክቷል። ታዲያ ወርቅ በዶላር እንዴት ተተካ? ዶላርስ የዓለምን ገበያ እንዴት እንደዚህ ሊቆጣጠር ቻለ? የሚለውን በዛሬው ቪዲዮ በአጭሩ ይዤላችሁ የመጣሁት ይሆናል። ይህንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከተመቻችሁ like፣ share እና subscribe በማድረግ የዚህ family ቤተሰብ መሆን እንዳትረሱ። ወደ ቪዲዮ።
Dude. What are you doing? Huel. Hey, quit screwing around. We are here to do a job, not channel Scrooge McDuck. You hearing me?
I hear you.
ከጥንት ጊዜ ጀምሮ የሰው ልጆች ወርቅን እንደ ዓለም መገበያያ ገንዘብ ይጠቀሙበት የነበረ ሲሆን ወርቅም በየትኛውም የዓለም ጫፍ ተቀባይነት የነበረው፣ በሰው ልጆች ዘንድ ሁሉ ተፈላጊ የነበረ፣ እስካሁንም በጣም ተፈላጊ የሆነ ማዕድን ነው። ታዲያ ዓለማችን በጣም እየሰለጠነች ቴክኖሎጂም እየተራቀቀ ሲመጣ በወርቅ መገበያየት እጅግ በጣም ትልቅ ያልታሰበ ችግር ይዞ መጣ። ወርቅ በዓለም ዙሪያ በጣም ተቀባይነት ያለው ቢሆንም ከአንድ ቦታ ወደ ሌላ ቦታ ለማጓጓዝ በጣም አስቸጋሪ እንደዚሁም በጣም ብዙ የሎጂስቲክ ችግር ያለው ነበር። ይህም በግልጽ የታየው ዓለማችን እየበለጸገች ስትመጣና በሀገሮች መካከል የሚካሄደው ንግድ በጣም ብዙ ሚሊየን ኪሎግራም የሚቆጠሩ ወርቆች የሚያስፈልጉት ሆኖ ሲገኝ ነበር። ይህም ማለት አሁን ለምሳሌ አንድ ሀገር ከሌላ ሀገር ጀልባ ሙሉ እቃ የሚገዛ ከሆነ ለዚህ እቃ የሚከፍለው በወርቅ ነው። ታዲያ በጣም ብዙ ጀልባ ሙሉ ወርቅ ወይም ደግሞ በጣም ብዙ ጆንያ ሙሉ ወርቅ ሊሆን ይችላል። ይህም ከአንድ ቦታ ወደ ሌላ ቦታ ለማዘዋወር በጣም ከባድ ሲሆን ለሌቦችም የሚያዳርግ እና ከንግዱ ፍጥነት አንጻርም በደንብ የማይሰራ system ነበር። ታዲያ በዛ ጊዜ የዓለማችን ቁጥር አንድ ሀያል ሀገር የነበረችው የ British Empire የምትችለውን ያህል ወርቅ ከዓለም ገበያ በሙሉ ሰብስባ ባንኮቿ ውስጥ በማስቀመጥ በወርቅ ፋንታ በጊዜው በቅኝ ግዛት ታስተዳድራቸው በነበሩ ሀገሮች በሙሉ ፓውንድ ስተርሊንግ መገበያያ ገንዘብ እንዲሆን አደረገች። ይህ እንግሊዝ ያስጀመረችው system ታዲያ የ British ፓውንድንና ወርቅን ያስተሳሰረ ሲሆን አንድ የ British ፓውንድ ያለው ማንኛውም ሰው በፈለገው ጊዜ ወደ እንግሊዝ ባንክ በመሄድ ያለውን የእንግሊዝ ፓውንድ ወደ ወርቅ እንዲቀይር ያስችለዋል። ታዲያ ነጋዴዎች ወርቅ ይዘው ከመንቀሳቀስ ይልቅ የ British ፓውንድን እንደ ብር ይዘው እንዲንቀሳቀሱ ያስደረገ ወይም ያስቻለ ነበር ማለት ነው። ይህ system ታዲያ እስከ መጀመሪያው እንደዚሁም እስከ ሁለተኛው የዓለም ጦርነት ጊዜ በደንብ ሲሰራ የነበረ ሲሆን ከሁለተኛው የዓለም ጦርነት በኋላ ግን የ Great Britain ታላቅነት እንደዚሁም የፓውንድ ስተርሊንግ የዓለም መገበያያ ገንዘብ መሆን በአሜሪካ ሀያልነትና በዶላር የበላይነት ተቋጨ።
On May the 7th, Germany finally surrenders.
The atrocities of Nazi brutality were reflected in the delirious joy of the liberated.
አሜሪካ የመጀመሪያውን እንደዚሁም ሁለተኛውን የዓለም ጦርነት የተቀላቀለችው ጦርነቱ ከተጀመረ በኋላ ትንሽ ቆየት ብላ ነው። ታዲያ ለዚህ ቆየት ብላ ለመቀላቀሏ የራሷ የተለያየ ምክንያት ሊኖራት ይችላል። ነገር ግን በእነዚህ ጦርነቶች ኢኮኖሚዋ እንዳይጎዳ ይባስ ብሎም በእነዚህ ጦርነቶች ኢኮኖሚዋ እንዲጠቀም ረድቷታል። በእነዚህ ሁለቱ የዓለም ጦርነቶች አሜሪካ እጅግ በጣም ብዙ የጦር መሳሪያ እንደዚሁም የተለያዩ የምግብ ግብአቶችን ለእንግሊዝ፣ ለፈረንሳይ እንደዚሁም ለአብዛኛው Europe ትሸጥ በኋላም በብድር ትሰጥ የነበረ ሲሆን ለዚህም የምትቀበለው ክፍያ በፓውንድ ወይም ደግሞ በፈረንሳይ መንግስት ገንዘብ ሳይሆን በወርቅ ብቻ ነበር።
ከሁለተኛው የዓለም ጦርነት በኋላ የአሜሪካ ኢኮኖሚ በዓለማችን ላይ ትልቁ እንደዚሁም ጠንካራው የነበረ ሲሆን የዩሮፕ ኢኮኖሚ ደግሞ በጣም በጦርነት የደቀቀ ነበር። ከዚህም በተጨማሪ አሜሪካ ለዩሮፕ መሳሪያ ስትሸጥ የሰበሰበቻቸው ወርቆች በአሜሪካ የሚገኙ ሲሆን ይህም ማለት በጊዜው በዓለማችን ላይ 2/3 የሚሆነው ወርቅ በአሜሪካ እጅ ይገኝ ነበር። ታዲያ በዚህ ጊዜ ነው በ1944 ዓመተ ምህረት ልክ የሁለተኛው የዓለም ጦርነት እንዳለቀ 44 የዓለም ሀገራት ተሰብስበው አዲስ ስምምነት የፈረሙት። ይህ ስምምነት The Bretton Woods Agreement በመባል የሚታወቅ ሲሆን በዓለማችን ላይ ያለው ትልቁ የወርቅ reserve አሜሪካ ውስጥ እንዲቀመጥ ሆኖ የአሜሪካ ዶላር በወርቅ ፋንታ የዓለማችን መገበያያ ገንዘብ እንዲሆን ያደረገ ነበር። ታዲያ በዚህ ስምምነት መሰረት ማንኛውም ሀገሮች በፈለጉት ጊዜ የያዙትን ዶላር ወደ አሜሪካ ብሔራዊ ባንክ በመውሰድ ወደ ወርቅ መለወጥ የሚችሉ ሲሆን ይህም እንደ ልባቸው የአሜሪካን ዶላር ይዘው ሁሌም በወርቅ መቀየር እንዲችሉ confidence እንዲሰጣቸው አድርጓል። ይሄኛው አዲሱ system ለጥቂት ዓመታት በደንብ ከሰራ በኋላ ሌላ ያልታሰበ ችግር ይዞ መጣ። 1960ዎቹ እንደዚሁም 70ዎቹ ቀዝቃዛው የዓለም ጦርነት በዓለማችን ላይ የተጧጧፈበት ጊዜ የነበረ ሲሆን የአሜሪካ መንግስትም በብዙ ሀገራት በቀጥታ እንደዚሁም በተዘዋዋሪ ብዙ ጦርነቶች ውስጥ የነበረበት ጊዜ ነው። ጦርነት ለማካሄድ ሁለት አስፈላጊ ነገሮች አሉ። አንደኛው የሰው ኃይል ሲሆን ሁለተኛው ደግሞ ብር ነው። ታዲያ በዚህ ጊዜ አሜሪካ የሰው ኃይል አላት፣ ነገር ግን የሚጎድላት ብር ነበረ። በዚህ ጊዜ ነው ታዲያ አሜሪካ በጣም ብዙ ዶላር ማተም የጀመረችው ጦርነቱን ለመደገፍ። ይህ የአሜሪካ መንግስት አካሄድ ታዲያ ፈረንሳይን፣ እንግሊዝን እንደዚሁም ሌሎች ብዙ ሀገራትን አላስደሰታቸውም። ምክንያቱም ዶላር ከወርቅ ጋር ያለው ቀጥተኛ ግንኙነት አሜሪካ ብዙ ዶላር ባተመች ቁጥር የወርቅ ዋጋ እጅግ በጣም እንዲቀንስ፣ እነ ፈረንሳይና እንግሊዝም አሜሪካ ውስጥ ያላቸው ሀብት እንዲመነምን ስለሚያደርግ ነው። ታዲያ በዚህ ጊዜ ነበረ በስምምነታቸው መሰረት አሜሪካ ውስጥ ያላቸውን ወርቅ ፈረንሳይና እንግሊዝ በኋላ ላይም ጃፓን ቀስ በቀስ ማውጣት የጀመሩት። ይሄም ለአሜሪካ ትልቅ ራስ ምታት የሆነ ሲሆን የዶላርን የበላይነት ብሎም የነሱን ሀያልነት ጥያቄ ውስጥ የከተተ ነበር። ታዲያ በዚህ ጊዜ ነው አሜሪካ ዓለምን ያስደነገጠ፣ ወዳጆቿንም ጠላቶቿንም ክው ያስባለ አዲስ ውሳኔ የወሰነችው። August 15 1971 ዓ.ም. በጊዜው የአሜሪካ ፕሬዝዳንት የነበሩት ሪቻርድ ኒክሰን ዶላር በወርቅ የነበረው ተለዋጭነት በይፋ እንዳበቃ የተናገሩ ሲሆን ይሄም ማለት የየትኛውም ሀገር ብሔራዊ ባንክ ወደ አሜሪካ በመምጣት ዶላራቸውን ወደ ወርቅ መቀየር አይችሉም ማለት ነው።
I have directed Secretary Connally to suspend temporarily the convertibility of the dollar into gold or other reserve assets, except in amounts and conditions determined to be in the interest of monetary stability and in the best interest of the United States.
አሜሪካ በዚህ ውሳኔዋ የብሬተን ውድስን ስምምነት ፈጽሞ የሰረዘች ሲሆን የዶላር በዓለማችን ላይ ያለው ተቀባይነት ከወርቅ ጋር የተገናኘ ሳይሆን በአሜሪካ ጉልበትና ጡንቻ ላይ ብቻ የተመሰረተ እንዲሆን አድርጎታል። አሜሪካ ታዲያ ዶላር የዓለም መገበያያ ገንዘብ ሆና እንዲቀጥል ከፈለገች ሌላ ከወርቅ ውጭ ያለ በዓለም ላይ እጅግ በጣም ተፈላጊ የሆነ ነገር ከዶላር ጋር ቀጥተኛ ትስስር እንዲኖረው ማድረግ ነበረባት። ለዚህም ነው በ1974 ከሳውዲ አረቢያ ጋር የዓለምን የንግድ ታሪክ የቀየረ ስምምነት የተፈራረመችው። ይህ ስምምነት እጅግ በጣም tactical ከመሆኑም በተጨማሪ በአሜሪካ side በጣም genius የሆነ ስምምነት ነው። ምክንያቱም ሳውዲ አረቢያ የዓለማችን ቁጥር አንድ የነዳጅ አምራች ነች። በዚህ ስምምነት መሰረት ማንኛውም ከሳውዲ አረቢያ ነዳጅ መግዛት የሚፈልግ ሀገር ዶላር መጠቀም ግዴታው ሲሆን አሜሪካ ደግሞ ለሳውዲ አረቢያ መንግስት ብሎም ለአልሳውድ የንጉሳዊ ቤተሰብ ልዩ ከለላ ትሰጣለች። ከዛ ጊዜ አንስቶ ማንኛውም ነዳጅ ለመግዛት የሚፈልግ ሀገር የሚገዛው ዶላርን በመጠቀም ሲሆን እነዚህም ሀገራት ዶላርን ለማግኘት የራሳቸውን ኤክስፖርት ዕቃ የሚሸጡት በዶላር ብቻ እንዲሆን አድርጓል።
ይህም የአሜሪካንን ዶላር የዓለማችን መገበያያ ገንዘብ ያደረገ ሲሆን ዶላር በሁሉም ዓለም ተቀባይነት ያለው እንደዚሁም አሜሪካ ያለማንም ጣልቃ ገብነት እንደፈለገች የምትቆጣጠረው ገንዘብ እንዲሆን አድርጓል። ታዲያ አሜሪካ ካላት የ military power፣ ካላት የሰው ኃይል፣ ካላት የኢኮኖሚ power የበለጠ ዓለምን የምትቆጣጠረው በዶላር እንደዚሁም በ petro dollar ተብሎ በሚጠራው በነዳጅ ሲሆን ማንኛውም ሀገር survive ለማድረግ ነዳጅ ያስፈልገዋል። ነዳጅ ለመግዛት ደግሞ ዶላር ማግኘት ግዴታው ነው። ይህም ማለት ማንኛውም ከአሜሪካ ጋር የተጣላ መንግስት ከዚህ የዓለማችን የ banking system በቀላሉ አሜሪካ ልታባረው የምትችል ሲሆን በዓለማችንም ላይ ያላትን የበላይነት ለብዙ ዓመታት ያለ ተቀናቃኝ እንድትይዝ ወደፊትም ይዛ እንድትቀጥል አድርጓታል። ይህ system እንግዲህ አሜሪካን ለብዙ ዓመታት ያለማንም ተቀናቃኝ ብቻዋን የዓለማችን super power እንድትሆን ያደረጋት ሲሆን አሁን አሁን ላይ ግን በጣም ከብዙ ሀገሮች ብዙ ጥያቄዎች እያስነሳባት ይገኛል። እናንተስ ምን ይመስላችኋል? ይህ system በዚሁ ይቀጥላል ወይስ ወደፊት ሌሎች ሀገሮች የራሳቸውን ሌላ currency ፈጥረው ዶላርን ከዓለማችን ላይ ያስወግዱት ወይም ደግሞ power ኡን ያስቀንሱት ይሆን? ይህ ቪዲዮ ከተመቻችሁ like፣ share እና subscribe ማድረግ እንዳትረሱ። በሌላ ጊዜ በተመሳሳይ ቪዲዮ እስከማገኛችሁ ድረስ ሰላም ሁኑልኝ። Peace.